በጣም በሚገርም ሁኔታ ሶፊያ የግድያ ሙከራ ተደረገብኝ ብላለች። እንዲሁም ደግሞ ጆሮዋ ላይ ጉዳት ደርሶባታል ማለት ነው። እና ምን እየተካሄደ ነው?
አሁን ጆሮዬ ምናምን አላህ ስለሚወደኝ ነው እንጂ ያዳነኝ፣ ጆሮዬን ምናምን ቢሳት ኖሮ አንገቴ ላይ ምናምን ነበር የሚሆነው።
ሰላም ጤና ይስጥልኝ ውድና የተከበራችሁ የኔ ቤተሰቦች፣ በያላችሁበት ሰላማችሁ ይብዛልኝ እያልኩኝ በዛሬ ቪዲዮ ግን በጣም የሚገርም ነገር ነው ይዤላችሁ የመጣሁትኝ። ሶፊዬ እንግዲህ ከቶፊቅ ጋር ከተለያየች ጀምሮ በጣም በርካታ ነገሮች እየደረሱባት እያዘነች ብዙ ፈተናዎችን እያስተናገደች ትገኛለች። የዛሬው ግን እጅግ በጣም ለየት የሚልና የሚያሳዝን ነገር ነው፣ እኔ እንዳየሁትኝና እንደሰማሁት ከሆነ ማለት ነውና ውሳኔዋ እንግዲህ ምንም አይነት የሴት ጓደኛ እንዲኖረኝ አልፈልግም የሚል ነው። ያስታውቃል፣ እንዳለቀሰች ውስጧ እንደከፋት በደንብ ነው የሚያስታውቀው። ግን አንድ ነገር የምናገረው ነገር ቢኖር ብዙ ሀሳቤን ከመናገሬ በፊት ሶፊዬ እነማን ናቸው ጉዳት ያደረሱብሽ? በምን አይነት መልኩ ነው? ይህንን ነገር ግን ግልጽ አድርገሽ social media ላይ ብታወጪው ጠላት እነማን እንደሆኑ ለይቶ ማወቅ ይቻል ነበር። እነዚህም ልጆች ደግሞ ከማንም አያመልጡም፣ በፍርድም በምንም መጠየቅ የሚችሉ ናቸውና መደበቅሽ ምናልባት ተጽዕኖ የሚያድርብኝ እኔ ላይ ነው ብለሽ አስበሽ ሊሆን ይችላል። ነገር ግን በፍጹም ማለት ያለ ሰው ሰው አይኖርም። ሰው ለሰው በጣም አስፈላጊ ነው እና በዙሪያሽ በጣም በርካታ ወንድሞች እንዳሉ አምናለሁ። በእርግጥም ደግሞ የምታሳልፊውን ፈተና ምናልባት እንዳንቺ ቀረብ ብለው ላይረዱ ይችላሉ። ሁሉም የተሯሩጦ ስራ ነው የሚኖረው እና ግን እንደዚ አይነት ነገር ሲኖር በተለይ በጣም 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 ሰው ያስፈልግሻል። እንደዚህ አይነት ነገር በጣም ጥንቃቄ ያስፈልገዋል። አንደኛ ነገር ደግሞ ያው የ social media ሰዎች ስትሆኑ እንደ አጋጣሚ ሆኖ ኑ እንደዚህ እንስራ ምናምን አድናቂሽ ነኝ ወዳጅሽ ነኝ ምናምን ተብሎ ይደወልና ከዛ በኋላ ግን እዛ ጋር ስትደርሱ የሚያገኛችሁ ወይም ደግሞ የሚያጋጥማችሁ ነገር በጣም ከባድ ሊሆን ይችላል ማለት ነው እና ጥንቃቄ ሊያስፈልግ ይችላል። ስለዚህ ስትሄዱም ምንም ስትሉ ከሰው ጋር ሲሆን የተሻለ ነው ብዬ አስባለሁ። በተለይ ደግሞ በዙሪያችሁ እንደዚህ አይነት ነገር ሲፈጠር እና ሶፊዬ እኔ መደበቋን አልወደድኩትም። እስካሁን ድረስ ምናልባት ስታለቅስ ስትመጣ ብዙ ሰዎች የሚነቅፏትም የሚያደንቋትም እንዳለ እሷም እንደተናገረችው ነው። ግን ደግሞ ይሄ ነገር ግን መደበቅ የሚገባ ጉዳይ አልነበረም። የደበቅሽው ነገር በጣም social media ወጥቶ እነዛ እንደዚህ አይነት ነገር ሊያደርጉብሽ የቻሉ ሰዎች በስነ ስርዓት በቁጥጥር መዋል የሚችሉ ሰዎች ናቸው ማለት ነው። ለሌላም ቢሆን መማሪያ እንዲሆን ተደርጎ ቅጣት ይቀጣቸዋል። እና አንቺ መደበቅሽ ግን ተገቢ ነው ብዬ አላስብም። ውሳኔዋ ላይ ግን ትክክል ናት ብዬ አስባለሁ። ምናልባት ሁሉም ሰው አንድ ነው ማለት ባይቻልም ግን ደግሞ ከሚጠቅመው ይልቅ የሚጎዳው ነው የሚበዛው በአሁን ሰዓት ማለት ነው። እና ናዲያን እንግዲህ ያው ኢንድ እንዳላት ናዲያ እኔ በሰው መካከል እመሰክርልሻለሁ አትጎዳሽም፣ አትለያዩ ነው እያላት ያለው። ናዲም ደግሞ እኔ ማንም የለኝም ከአንቺ ሌላ ጓደኛ እያለቻት በጣም ነው ያዘነችው። በነገራችን ላይ ግን ያው ቪዲዮ እንዳያችሁት ከሆነ ጥላው ነው የሄደችው። ሶፊ በጣም ከፍቷታል፣ በጣም አዝናለች። እንግዲህ ጆሮ ላይ ያው አላህ ነው ያዳነኝ እንጂ ጆሮ ስበውኝም ቢሆን ጉዳት በጣም ይደርስብኝ ነበር ብላለች። እንግዲህ ይቺ ልጅ እዛ ጋር ብቻዋን ያስተናገደችው ነገር ምንም ምን አይነት ከባድ እንደሆነ ያውቃለሁ፣ ግን ይታወቃል። ግን እንዲህ ነው ብላ አልተናገረችም ማለት ነው። እሷ ዋናው ብቻ መልእክት ልታስተላልፍ የፈለገችው ነገር ቢኖር ሴት ጓደኛ ከዚህ በኋላ አያስፈልገኝም፣ ወንድ ጓደኞቼ ግን ወንድሞቼ ከነሱ በስተቀር ሴት ጓደኛ አያስፈልገኝም ነው ያለችው። አዎ ሴት ለሴት በጣም ከባድ ነው። በምትለብሻቸው፣ በህይወትሽ፣ በምንሽ፣ በሁሉ ነገርሽ ሊቀኑ ይችላሉ። በተለይ ደግሞ አብረሻቸው የነበሩ ግለሰቦች እነማን እንደሆኑ በደንብ ያስታውቃሉ። እና እነዛን ሰዎች መሸሽሽ አዎ ተገቢ ነው። ግን ደግሞ ላንቺ የሚጎዱሽን እና የሚጠቅሙሽን ሰዎች ለይተሽ ካወቅሽ ከእነሱ ጋር ያለሽን ግንኙነት ማጥበቅ እንዳለብሽ ነው እማምነው ማለት ነው። እና ይህንን ጉዳት ያደረሱብሽን ግለሰቦች ግን መደበቅሽን በጭራሽ አልወደድኩትም። እንግዲህ ኢንድም እንደተናገረው ከሆነ ምንም አይነት ነገር ቢፈጠር social media ላይ ማውጣት ሳይሆን እኛው እንድንፈታው ነው ያላት የነበረው። ግን ከበድ ያለ ነገር ሆኖ ነው ወደዚህ የመጣውና ከናዲ ጋር እንዳትለያይ እያላት ነበር። ያው ግን በጣም አዝናለች፣ በጣም ደንግጣለች ማለት ነው ቤተሰብ። እኔ ግን በጣም የገረመኝ ነገር ማለት ነው ምን ፈልጋችሁ ነው ነው ምን ፈልጋችሁ ነው? ምን አድርጋችሁ ነው እንደዚህ የምታደርጉት? ለምንድን ነውስ እንደዚህ አይነት ነገር ሴት በሴት ላይ ሆናችሁ እንደዚህ አይነት አስጸያፊ አስቀያሚ የሆነ ነገር ልታደርጉ የምትችሉት? በእውነት የዋህ ናት፣ በጣም ታስታውቃለች። ጥንካሬም ጎን አላት። እንደ ማንኛውም ሰው ደግሞ ልትናደድም ወይንም ደግሞ በባሏ ልትቀናም ልትናደድም ትችላለች። ባሏ እስከሆነ እስካሁን ድረስ ያሳለፈችው ህይወት ማለት ነው። ግን አሁን ላይ ባለችበት ሁኔታ ምን አደረገች? እኔ ያልገባኝ ነገር ምን አደረገች? በምንድን ነው እሷን እንደዚ አይነት ነገር ልትጎዷት የፈለጋችሁት ነገር፣ እሷን ለመጉዳት እሷን ለማሰናከል ያሰባችሁበት መንገድ ምን አስበው ነው የሚለው በጣም ጥያቄ ነው ለኔ። እና እነዚህ ሴት ልጆች ግን እነማን ናቸው የሚለው ነገር እኔ አጥብቄ የምነግርሽ ነገር ቢኖር ሶፊዬ ማንንም አልፈራም ብለሻል። አትፍሪ። መፍራት ሰውን ሳይሆን ፈጣሪን ነው። ስለዚህ ፈጣሪሽን ይዘሽ እንዲሁም ደግሞ ከስርሽ ደግሞ የሚሆኑሽን ሰዎች እነሱን ይዘሽ እነዚህን ሰዎች በግልጽ ማውጣት መናገር አለብሽ። በጭራሽ ማፈን የለብሽም። ለምን ድጋሜም ሌላ ነገር ሊያደርጉ ይችላሉ። በጣም እያየናቸው ነው። በጣም ዘግናኝ አስጠሊ ስራ ሲሰሩ እያየናቸው ነው። ጠንካራ ሃይማኖተኛ መስለው ነገር ግን የሚደብር የሚደብር ነገሮችን እያየን ነው በአሁን ሰዓት። እና ግን መጨረሻችሁ ምን ይሆን የሚለው ነገር ጥያቄ ቢሆንም ማለት ነው። እና እኔ በጣም ነው የገረመኝ ያለው፣ የኢንድን በጣም ነው የከፋው፣ በጣም ነው ያዘነው። ከእሷ ጋር እንግዲህ በጣም በብዙ ነገር የሚያግዛት ወንድሟ ነው። እና እንግዲህ እኔ ማለት እንጃ ለምን እንደሆነ ብቻ ግን አይገባኝም። እንዴ ምንድነው እያደረጋችሁ ያላችሁት? በዛ ላይ ደግሞ ማንም የለኝም ብቸኛ ነኝ ምናምን ብላችሁ ሌሎቻችሁም ብትሆኑ አትናገሩ። እውነቴን ነው የምላችሁ። ለምን ሰው ምንም የለኝም ብላችሁ ባሰባችሁበት ሰዓት አሉኝ ያላችኋቸው ሰዎች ራሱ ከኋላችሁ ማንም የለኝም ብላችሁ ስለሚያውቁ፣ ጓዳችሁን ጀርባችሁን ስለሚያውቁ የሚጎዷችሁ ቀን የሆነ ቀን ይጎዷችኋል ማለት ነው። ማንም እንደሌላችሁ ሲያውቁ። ስለዚህ ይህንን ነገር ቢያንስ privacy ማድረግ የተሻለ ነው ብዬ አስባለሁኝ። ግን ሶፊዬ በዛሬው ቀን እውነት መናገር ያለብሽን ነገር ነው ደብቀሽ የመጣሽው። እንደውም ሌላ ጭንቀት ነው። እኔ ይጨንቀኛል። ምክንያቱም ስቃ ተደስታ ሳየት በጣም ሁል ጊዜ ደስ ይለኛል እና በዛሬው ቀን ግን ደግሞ ጭራሽ ሌላ የሚያሰጋና የሚያሳስብ ነገር ነው ለኛ ትተሽው የሄድሽው ማለት ነው። እና ዋናው ነገር ግን መጨረሻውን ወይንም ደግሞ በህግ መጠየቅ ያለባቸው አካላትም ከ social media ሰዎች ጋር በጣም የሚወድሽ ሰው፣ የሚያከብርሽ ሰው፣ የሚደግፍሽ ሰው ብዙ አለ። ብዙ የሚደግፍሽ ሰው አለ። ምንም ጥፋት እንደሌለብሽ እናውቃለን። አስረድተሻል በተደጋጋሚ። እና አዎ ደግሞ በዛው ልክም ደግሞ የሚናደዱብሽ የሚቀኑብሽም አሉ። ይሄ የታወቀ ነገር ነው። ምክንያቱም የለመዱት ነገር ቀረባቸው። ልብሳቸው ምንሽን እንደፈለግሽ ስታደርጊ፣ አብራችሁ ስትለብሱ፣ አብራችሁ ስትጠጡ የነበረው ነገር ያ ነገር ሲቀርባቸው ከሌላ ጋር ሲያጨበጭቡና ሲያጨፍሩ እያየናቸው ነው። እነዛ ግለሰቦች ደግሞ የሚለብሱት ልብስ እንኳን ተደጋጋሚ ያው የነበራቸው ልብስ ሲሆን አንቺ ደግሞ እያማርሽ እየዘነጥሽ ስትወጪ የበለጠ እየተናደዱ ነው የሚመጡት ማለት ነው። ስለዚህ አንቺን ግዴታ መጉዳት ይፈልጋሉ። እነዚህ ሰዎች ደግሞ እነማን ናቸው የሚለውን ነገር በግልጽ ነው ማጋፈጥ ያለብሽ እንጂ ያለ መረጃ ራሱ እንደዚህ ነው ሆኛለሁ ብለሽ ብትይ እንደውም ሌላ ነገር ነው የሚፈጠርብሽ ብዬ ነው የማስበው፣ እንደኔ ምልከታ ማለት ነው። ግን በመረጃና በስነ ስርዓቱ እነዚህ ሰዎች እንደዚህ አይነት ነገር አድርገውኛል ብለሽ መናገሩ በጣም አሪፍ ነው ብዬ አስባለሁ። ሌላው ግን ሰው አላስፈልገኝም ብለሽ እንዳትይ። በተለይ ደግሞ እንደዚህ በምትሆኚበት ሰዓት ሰው ግዴታ ያስፈልግሻል የኔ ውድ። እውነት ለመናገር በጣም ነው ያሳዘነችኝ። ሁላችንም ሴቶች ነን። በሴት ላይ ግን መጨከን አለብን ብዬ አላስብም። በተለይ ደግሞ በእንደዚህ አይነት መልኩ።